ሰዓት ትንሽ ሄዶብናል። ያው እናንተ ዘገያችሁ። አርቲስት በባህሪው ሲጀምር እንጂ ሲጨርስ ሁሌ ስለሚጣላ ገለጻዬ ትንሽ ጊዜ ይወስዳል። በእርግጥ ብንወያይበት ጠቃሚ ነው፣ ግን ሰዓት ስለሚያንስ ፈጠን ፈጠን ብዬ የጥበብን ትርጉም፣ የጥበብን ምንነትና ጥበብ እኛ ጋር ደግሞ ነው ላነሳ የምፈልገው። ከዛ በኋላ ዛሬ 500 ገደማ ናችሁ። አንዳንድ ሺህ ካመጣችሁ 500,000 ኮሚቴ ተቋቁሙና ለመቄዶንያ ይሰጣል ማለት ነው። ጥበብ ስራዋን ብትሰራ ኖሮ ኢትዮጵያ ውስጥ ጥላቻ ነግሶ ሰው የራሱን ወገን ለመብላት፣ ለመግደል አይደለም ለመብላት ባልተዘጋጀ ነበር። ጥበብ ሚናዋን ብትጫወት ኢትዮጵያ የሁሉ ሀብት ይዛ ባልተቸገረች ነበር። ጥበብ በባህሪዋ ግን የሚፈጥራትን ብቻ ሳይሆን አውቆ የሚጠቀምባት ሕዝብ ትፈልጋለች። ሁሉ ችግር የእናንተ አይደለም። የእናንተ እንነጋገራለን፣ የመንግስት እንነጋገራለን፣ የህዝቡን ደግሞ ቀስ እያልን በጋራ እናስተምራለን። ጥበብን ማድነቅ፣ ጥበብን መጠቀም ያልቻለ ህዝብ አልሰለጠነም፣ አላደገም፣ አልተቀየረም። እኛም እንደዚህ ሆነን ማለት ነው። አሁን ያለውን ትውልድ የፈጠረው የባለፈው ጥበብ ነው። በኋላ እናየዋለን። ይሄኛው ትውልድ ደግሞ ቀጣዩን እንዳይገድል conscious እንድንሆን ነው ውይይቱ የሚያስፈልገው። ጥበብ ምንድነው? ለምን ዋጋ ተሰጠው? ብዙዎች ስናወያይ ራሱን አስችለን የጥበብ ጉዳይ ማንሳት ያስፈለገበት ምክንያት ምንድነው የሚል ሰው ምናልባት ከእናንተ መካከል ወይም ከእናንተ ውጭ ካለ፣ ጥበብ ረቂቅ ሰብአዊ ስሜቶች በትዕምርት የሚቀረጹበት ፈጠራ ነው። ረቂቅ ስሜት መቅረጽ፣ ረቂቅ ስሜት ማስተጋባት የሚቻለው በጥበብ ብቻ ነው። ሰዎች፣ ማህበረሰቦች ስለ ዓለም ያላቸውን ውበታዊ ግንዛቤ የሚገልጽ ክዋኔ ጥበብ ነው። ዓለም ከጥበብ ውጭ ውበቷ አይታይም። የዓለምን ጥበብ አውቀን ተገንዝበን በደስታ በፍስሐ መኖር እንድንችል የሚያስችለን ጥበብን መገልገል ስንችል ብቻ ነው። ጥበብ ያለበት ቦታ ቬጋስ ገነት ነው። ጥበብ የሌለበት ቦታ ደግሞ ኢሉባቦር ከፋ ገሃነም ሊሆን ይችላል። ሙሉ ጫካ እያለ ማለት ነው። ይሄን ለመቀየር የሚያስችል ብቃት አለው ጥበብ። የሰው ልጅ ደመነፍስ እውን የሚያደርግ ኪን፣ እውን የሚያደርግ ክዋኔ የሚፈልቀው ከጥበብ ነው። በደመነፍሳችን የምንገነዘባቸው ግን መግለጽ የማንችላቸው ስሜቶች በጣም በርካታ ናቸው። የሚያስደነግጡን ግን ለምን እንደደነገጥን መናገር የማንችላቸው እነሱ ሁሉ መግለጽ የሚችል ብቃት አለ። በሌላው እሳቤ ደግሞ ውበት ወይም ዲብ አካላዊ metaphysical የሚባለውን ምናባዊ አካልን ፈጥሮ ሰው በቀላሉ እንዲያይ፣ እንዲዳስስ፣ እንዲጨብጥ ማድረግ የሚያስችል ብቃት አለው። ይህንን ብቃት ኢኮኖሚ የለውም፣ ፖለቲካ የለውም፣ social fabrics የላቸውም። አንድ አርቲስት በ5 ደቂቃ ማስለቀስ ይችላል፣ ማሳቅ ይችላል። እኛ በአንድ ሰዓት ለማስጨብጨብ መከራችን ያለን የምታውቁት። ያንን የተሰጣችሁን ጸጋ ከእናንተ ተርፎ ህዝብ የሚያደረጅ የሚቀይር ብቃትና እውቀት ያው ስጦታ ሁሉም ስለሌለው እናንተ ጋር ያለውን እንዴት ለማህበረሰባችን ትሩፋት መሆን ይችላል የሚለውን ጉዳይ ማየት ያስፈልጋል። ስነ ጥበብ ስንል የማህበረሰብን ስሜት፣ የልብ ምት፣ ፍላጎት፣ ቁጭት፣ ሐዘን፣ ደስታ የሚገለጥበት መሳሪያ ነው። ይህንን መሳሪያ መጠቀም የቻለ ማህበረሰብ ከደስታ ወደ ላቀ ፍስሐ ወይም ወደ joy መሸጋገር ይችላል። መጠቀም ያልቻለ ደግሞ ደስታ በእጁ እያለ ወደ ሐዘን ሊገባ ይችላል። ይህንን መጠቀም በጣም important ነው ለሀገራት። በነገራችን ላይ በቸገረው ጊዜ ሌላ ዓለም ብቻ ሳይሆን ኢትዮጵያም ጭምር ያልተጠቀመበት ፓርቲ ያልተጠቀመበት መንግስት የለም። ሲቸግረው ኪነት እያለ ይጠቀማል፣ ሲደላው ይረሳል። እስኪያሸንፍ ኪነት በጣም ትልቅ ተቋም ነው። ካሸነፈ በኋላ ይዘነጋል። Continuously የሚያስፈልግ ሀብት ነው፣ social capital ነው። ይህንን ካፒታል መመንዘር አለብን የሚል አጠቃላይ ግንዛቤ የለም።
የሰው ልጅ ውስጣዊ ስሜት መግለጫ ምልክት የምናይበት ቀላሉ መንገድ ጥበብ ነው። ሰው ካልተኮረኮረ አይስቅም። ግን አንድ ሰው መድረክ ላይ ቆሞ ሺዎች ማሳቅ ይችላል። ያን ስሜት መቀስቀስ የሚያስችል ብቃት፣ ጣትን ሰዶ የመኮርኮር ያህል ብቃት ያለው ቋንቋ ማፍለቅ የሚችል ጥበብ ብቻ ነው። ማስለቀስም እንደዚሁ። ይህንን በነቢብ ወይም intuition የሚገለጡ ሰው በቀላሉ የሚያያቸው የሚገነዘባቸውን እውነታዎች የዘነጋ የትኛውም ማህበረሰብ አይሻገርም። አንድ መገንዘብ ያለባችሁ ነገር እናንተ በተፈጥሮ በእውቀት በልምድ ያገኛችሁትን ሀብት ደምረን ለኢትዮጵያ አጠቃላይ እድገት መጠቀም የማንችል ከሆነ ጥሩ የምንገዳደል መሆን እንችላለን፣ ግን አብረን ማደግ አንችልም። ጥበብ ሚናዋን ስትጫወት ብቻ ነው ማህበረሰብ የሚቀየረው። ተስፋ፣ ብርሃን መታየት የሚችለው ጥበብ በተለያየ መንገድ ስራዋን ስትሰራ ነው። ይሄ ጥበብ በሁለት ነገር ተከፍሎ ይታያል። የተፈጥሯዊ ዓለም የሚባል አለ፣ ማህበራዊ ዓለም ወይም natural world እና social world ይባላል። ይሄ እሳቤ ከጥበብ ጋር ከፍተኛ ቁርኝት ያለው ብቻ ሳይሆን መገንዘብን በጣም የሚጠይቅ concept ነው። የተፈጥሮ ዓለም የሚባለው የሰው ልጅ በተፈጥሮ ያገኘው ሲወለድ የተቀበለው የለመደው አብሮት የሚኖረው ከባቢ ነው። ይሄንን አንዳንድ ሰዎች የእግዚአብሔር ጥበብ ይሉታል። ራሱ እዛ ውስጥ ጥበብ ስላለ። ማህበራዊ ዓለም ግን የሰው ልጅ አብሮ ሲኖር ከጎረቤቱ ከከባቢው እየተማረ ሐሳብ እየተጋራ አብሮ በመኖር በዘመናት ፍልስፍናው እያሻሻለው ወይም እያጠፋው ሁለቱም ነው የሚሄደው ዓለም ነው። ብዙ ጊዜ ጥበብ የሁለተኛው ዓለም ውጤት ናት ይባላል። የ social fabric ውጤት ናት። ነገር ግን የ social world ውጤት የሆነችው ጥበብ ያኛውንም የተፈጥሮ ዓለም እንድናይ ታግዛለች ብለው ያስባሉ። ለምንድን ነው የ social ዓለም ውጤት የምትባለው ያላችሁ እንደሆነ የኢትዮጵያን ያዘፋፈን ያገጣጠም ወይም የቲያትር አሰካክ ስርዓት ሌላ ዓለም ላናገኘው እንችላለን። አንድናየው አይደለም። እኛ ሀዘን የምንገልጽበት፣ እኛ ደስታን የምንገልጽበት ሌላ ቦታ የለም። ለምሳሌ ብዙ ዓለም ጭንቅላትን እንደዚህ ማድረግ መቃረን ነው የሚያሳየው። ለዛ ሐሳብ አለመገዛትን ነው የሚያሳየው። ትክክል አይደለምን ነው የሚያሳየው። እና በአንድ ወቅት አንድ አሜሪካዊ ህንድ ሀገር ሄዶ ከሰራ በኋላ አንዲት ወዳጅ ሚስት እንድትሆነው ፈልጎ በጣም ተዘጋጅቶ እንደምታውቁት በ surprise እንድታገቢኝ እፈልጋለሁ አላት። እሷም እንደዚህ አለች እና በጣም አዝኖ አልቅሶ ሄደ። እሷ እንደዚህ ማለቷ ተስማምቻለሁ ነው በህንድ። አንድ ፍላጎት የምንገልጽበት መንገድ ከ social fabric ሲወጣ የሚቃረን ሊሆን ይችላል። ኢትዮጵያውያን ስንስቅ ምን እያልን ነው፣ ስንተክዝ ምን እያልን ነው የሚለው ሐሳብ ቻይና ጋር ሲሄድ ያውና አንድ አይደለም። በእነሱ እሳቤ ሊለይ ይችላል። በሁለቱ ዓለም ውስጥ የሚታየው ጥበብ በ social world ተፈጥሮ ዓለምንም ግን ግልጥ አድርጎ የሚያሳይ ነው። የጥበብን ያክል ተፈጥሮ ዓለምን ማሳየት የሚችል አቅም ያለው ነገር የለም። የምናቀውን ተራራ፣ የምናቀውን ዛፍ፣ የምናቀውን መስክ በጥበብ አይን ሲታይ የተለየ ውበት ስለሚሰጥ በሁለቱ ዓለም ውስጥ ያለው በፍልስፍና ሲታይ በተለይም አርስቶትል እንደሚለው ጎደሎ የሆነችው ዓለም ሙሉ መስላ እንድትታይ ስነ ጥበብ ታስችላለች ይላል። ዓለም ሙሉ ሆና አታውቅም። እሱ ሙሉ እያደረገ የሚያሳየው ጥበብ ነው። በችግር ጊዜ ፍስሐ ሊመጣ እንደሚችል መሻገር እንደሚቻል የሚያሳይ ጥበብ ነው። በረሃብ ጊዜ እንደሚያልፍ እንደሚዘንብ ምርት ማግኘት እንደሚቻል የሚያመላክተው ጥበብ ነው። ትናንትናም ከ art ውጭ የለችም። ብዙ ሰው ታሪክ ከ art ውጭ ማሰብ የሚቻል ይመስለዋል፣ ግን አይቻልም። ካልተሳለ፣ ካልተጻፈ ወይም record ካልተነገረ ታሪክ የለም። በአፈ ታሪክ የለም ወይ ትሉኝ ይሆናል። በአፈ ታሪክ የሚጀምር ማንኛውም ነገር መጨረሻ አካባቢ ላይ 100% ተቀይሮ ታገኙታላችሁ። ራሱን ይዞ አይወርድም። የተጻፈ ነገር የተሳለ ነገር ሲሆን ነው basic ነገሩን ሳይቀይር መዝለቅ የሚችለው። ጥበብ ናት ታሪክ፣ ጥበብ ናት ትናንትና፣ ነገን የምታመላክትም ጥበብ ናት። የጎደለውን ዓለም ሙሉ የምታረግ ጥበብ ናት ብሎ ማመን ያስፈልጋል። እንግዲህ እንዲያ ነገር ስንወያይ እርግጠኛ ነኝ ካሜራ በ duty free አልገባም፣ ወረቀት እንትን encourage አይደረግም እንደማትሉኝ ተስፋ አደርጋለሁ። ወደዛ ካወረድነው ጥበብ ትሞታለች ማለት ነው። ይህን ሁሉ ብለህ መጨረሻ ላይ ካሜራ duty free ይሁን ካላችሁ፣ ያው ብዙ ጊዜ ወዳጆቼ ለምን አርቲስት አታወያይም ይሉኛል። በጣም ነው አርቲስት ማወያየት የምፈልገው። እኔም ጥበብ በጣም win ስለሚያደርገኝ፣ ግን ችግሩ ሳገኛቸው ስለ ካሜራ ብቻ ነው የሚያነሱት። ሌላው ፍልስፍና የሰው ልጅ የስነ ጥበብ ባለቤት መሆኑ የንቃተ ህሊና IQ የሚባለው እድገት ማሳያም ነው። Emotional intelligence mainly የሚታወቀው በ art ነው። Emotional intelligence ማለት ማልቀስ፣ መሳቅ ሊሆን ይችላል። ከ art ውጭ ያንን ስሜት መቀስቀስ የሚችል ብቃት ያለው ነገር የለም። Spiritual intelligence የሚባለው mainly አምልኮ ነው። በሁሉም ሃይማኖት ዜማ ባይኖር ኖሮ ማን ነው ቀን ሙሉ church የሚቀመጠው? የለም እኮ እንደሱ። እስቲ ስንት ሰዓት ነው ስብከት የምትሰሙት? ስንት ሰዓት ነው በዝማሬ መቆየት የምትችሉት? ያው ታውቁታላችሁ። በዚያም intelligence ውስጥ ከፍተኛ ሚና አለው። ብዙ ቁርኝት የለውም የሚባለው physical intelligence ላይ ነው፣ ግን በጣም ነው ያለው። ጂም ግቡና ሙዚቃ ዘግታችሁ ሩጡ ወይም ከፍታችሁ ሩጡ። ከሙዚቃ ጋር ነው የኛ አካል ረዥም ሰዓት በንቃት መስራት የሚችለው። በሁሉም intelligence ሚና ያለው ጥበብ ግን IQ ላይ የተለየ ነገር ነው ያለው። ሁሉም አሁን የምንመጻደቅበት ፈጠራ የ art ውጤት ነው። በኋላ እናየዋለን። ሳይንስ የ art ውጤት ነው። ሄሊኮፕተር የምንበርበት የ art ውጤት ነው። ዛሬ የምንጋደልበት ክላሽም የ art ውጤት ነው። ይሄ ህንጻም የ art ውጤት ነው። ዲዛይን ካልተደረገ እኮ አይገነባም። መፍጠር ማለት ማንም ሰው ዜማ ሲደርስ፣ ግጥም ሲጽፍ ወይም ቲያትር ሲሰራ ያ ሰውዬ ራሱ በጭንቅላቱ ጨርሶታል ፊልሙን። መከራውን የሚያየው እዚህ ውስጥ ያየውን ሰዎች እንዲያዩለት ነው እንጂ ያልተፈጠረን ነገር script writer ወይም ግጥም ጸሐፊ ወይም ፊልም የሚያዘጋጅ ሰው በምናቡ ያልሰራውን ፊልም ማሳየት አይችልም። Innovators ማለት የፈጠሩትን ለሰው ለማሳየት የሚተጉ ማለት ነው። ያውቁታል እነሱ። አልመጣልኝም ይላሉ እኮ ዳይሬክተሮች፣ አይታችሁ ከሆነ ያልመጣላቸው ንጽጽር አለ ማለት ነው አእምሯቸው ውስጥ። በደንብ መናገር የሚቸገሩ፣ ማስቀመጥ ይቸገሩ ይሆናል እንጂ ያውቁታል ሲመጣና ሳይመጣ ሲቀር። ማለቴ እውነተኛ ዳይሬክተር ሲሆኑ ማለት ነው። አሁን አሁን እየተቀላቀለ ስለሆነ ብቻ innovator ሰዎች በየትኛውም መስክ ያሉ ሰዎች የሚሰሩትን ነገር ያውቁታል። ጭንቅላታቸው ውስጥ ያለቀውን ነገር ለማሳየት የሚተጉ ናቸው። ይሄ በሁለት school of thought ይከፈላል። ሁለት እሳቤዎች አሉት። አንደኛው ስነ ጥበብ ለማህበረሰብ ግንባታ መዋል የሚገባት ናት፣ በራሷ መቆም ያለባት ሳይሆን ፖለቲካ ለማነቃቃት፣ ውጊያም ካለ በኪነት ለማንቃት፣ ማስተማርም ካስፈለገ በዘፈን ማስተማር፣ ዋና ዓላማዋ ማህበረሰብ ለመገንባት የቆመች አንድ pillar ናት ብሎ የሚያስቡ አሉ። በፍጹም ጥበብ ራሷን የቻለች ውበት ያላት በራሷም ግብ ያላት ግቧን ለማሳካት በምታደርገው ሂደት ውስጥ ማህበረሰብ የምታግዝ ናት ይላሉ። ይሄ ጉዳይ እናንተን ሊያከራክር ይችላል፣ ሙያተኞች ስለሚያከራክር። አሁን እንደዚህ አይነት ፍልስፍና አንስቶ መከራከር ሳይሆን እነዚህ ስነ ጥበብ ለማህበረሰብ ግንባታ መዋል አለበት ብለው የሚያስቡ፣ ለምሳሌ communist thinking የቀደመውን ጊዜ ብናስብ ይሄ አይነት እሳቤ አለ። ኪነት ለፕሮፓጋንዳ፣ ኪነት ለማንቃት። ብዙ ጊዜ ኪነት የሚፈለገው ወታደራዊ ምልመላ ያለ እንደሆነ መጀመሪያ ኪነት ይላካል።
ወይ ውጊያ ያለ እንደሆነ መጀመሪያ ኪነት ከዘፈነ በኋላ ነው ውጊያ የሚካሄደው። አታውቁም ይሄን? እና ይሄ ፍልስፍና በሁለቱም ወገን የሚሰራ፣ አንዳንዶቹ በፍጹም፣ ለምሳሌ ኢማኑኤል ካንትን ብንወስድ ስነ ጥበብ ውብ የሆነውን ነገር ሁሉ የሚያስወድድ ስሜት ነው። ውብ ነገር ደግሞ ከውስጡ ምንም ነገር ሳናገኝበት የሚያምር ነገር ነው ይላል። Without any criteria፣ አይተን ተጨማሪ ነገር ሳንሰጥ የምናደንቀው ነው ይላል ኢማኑኤል ካንት። ይከራከራሉ በዚህ ዘርፍ ያሉ ሙያተኞች። በሁለቱም አግባብ ብናይ ግን ከጥበብ የሚገኘው ደስታ ለስነ ፍጥረት የመጨረሻው ፍስሐ እንደመሆኑ መጠን ጥበባቱ በቀላሉ የሚገኙ አይደሉም። አንድን ጥበብ እንዲሁ በዋዛ፣ በእናንተ ቋንቋ cliché ነው የሚባለው አይደል? በአንድ ቀን ግጥምጥም አድርጎ ቢወጣ ዘፈኑ በማግስቱ ይዘፈን ይሆናል። ከ10 ዓመት በኋላ ግን የለም፣ ወይም ከሳምንት በኋላ የለም። ጥበብ በጣም መድከም ትፈልጋለች። ሲደከም ያለው ውጤት በኋላ እናየዋለን። ሳይደከም በግርግር ለዛሬ እንጨርሰዋለን፣ ግን አይዘልቅም። ለምን? የድካም ፍሬ የሆነው ጥበብ ለብዙዎች ደግሞ እናንተ በሌላችሁበት ደስታ፣ በሌላችሁበት ሀዘን ቀስቃሽም ጭምር ነው። ኬኔዲ መንገሻ የለም ዛሬ። እንዲያው እንዲያው የሆዴን የማያስብ ሰው በእኛ generation ያለ አይመስለኝም። እንደሱ ነው ጥበብ ማለት፣ በደንብ ታስቦ ሲሰራ እናንተ በሌላችሁበትም ጊዜ ቢሆን ለአንድ ማህበረሰብ በርካታ ጥቅም የሚሰጥ ነው። እንግዲህ ጥበብ ስሜትን መግለጫ ነው ስንል እቺ ልጅ ያየ ሰው የከንፈሯን ድርቀት፣ የእንባዋን ዘለላ፣ አይኗ ውስጥ ያለውን እንባ፣ ከዚህ የተረጨውን በጣም negative energy ብቻ አይቶ ምን ሁኔታ ላይ እንዳለች መናገር ይችላል። አንዳንዴ ይህንን ስሜት ቃላት አይገልጸውም፣ ተናግረን መግለጽ አንችልም። ይሄ art ግን ይገልጸዋል። አይታችሁ ብቻ ሁሉም ሰው በአንድ አፍ ይላል፣ የሚናገረው ነገር አለ ማለት ነው። አንድ ስዕል አይተን ሰፋ ያለ ሐሳብ፣ ጽንሰ ሐሳብ እንድንገነዘብ የሚያደርገን art ይሄኛው ብቻ ነው። ከዚህ ውጪ ይሄን በጽሁፍ መግለጽ ካስፈለገ 10 ገጽ ሊወስድ ይችላል። ይሄን በጽሁፍ መገንዘብ ካስፈለገ 15 ደቂቃ ማንበብ ይጠይቃል። አንድ ደቂቃ ብቻ አይቶ ያንን ስሜት መፍጠር ያስቸግራል። ይህንን ስዕል ያየ ሰው ይህንን ደግሞ ቢያይ ሳይቸገር ምን አይነት ስሜት እንደሆነ፣ ያው energy ተመልከቱ። በነገራችን ላይ energy radiate ይደረጋል ከፊት። ይሄኛው energy እና ይሄኛው energy ይናገራል። እናንተ communicate የምታደርጉት መጀመሪያ ከ concept ኡ አይደለም፣ ከ energy ው ነው። ልክ እንደ frequency energy ው መጀመሪያ የሆነ level ላይ connect ሲያደርጋችሁ ወይም ነቅታችሁ ወይም down ሆናችሁ ነው የምታዩት። በኋላ ለመተርጎም የምትጀምሩት። ከትርጉም በፊት connection ነው ያለው። ምን አይነት signal ተላከ? Signal ኡ መጥቶ synchronize ካደረገ በኋላ፣ የምትገናኙበትን አውድ ከወሰነ በኋላ ዝርዝር ማየት ስትጀምሩ ደስታ ነው ሀዘን ነው ብላችሁ ትገባላችሁ። እዩት አይኑን፣ ዝም ብሎ ከፊቱ ላይ የሚያበራ ነገር አለ። ይሄ የሚያበራው ነገር የተለየ ካሜራ፣ የተለየ light አይደለም። ከውስጥ የመነጨ energy ነው። ያ energy ነው ገብቶ እኛን የሚቆሰቁሰን፣ እንድንስቅ፣ እንድናዝን፣ የተለየ ስሜት እንድናንጸባርቅ የሚያደርገን ያ energy ነው። ይሄን ሁሉ ነገር ማድረግ የሚችል art ብቻ ነው። ይሄንን ፎቶ አሁን እንደሞከርኩት ለደቂቃዎች ገለጻ አድርጌ የእናንተን ጭንቅላት ሙሉ ግንዛቤ ማስያዝ ከምችለው በላይ በአንድ ስዕል፣ በአንድ picture የምታገኙት ግንዛቤ ትልቅ ይሆናል። በሁለት ምክንያት፣ አንደኛ የሰው ልጅ በተለይም ወንዶች በተፈጥሯቸው በሬዲዮ ሰምቶ መገንዘብ አይችሉም። አንድ ወንድ ልጅ 5 ደቂቃ በቲቪ ያየውን ዜና አንድ ሴት በሬዲዮ ሰምታ እኩል ትረዳዋለች። ወንድ ግን በዜና ከሰማው፣ ካላየ ማለት visual አቅሙን ካልተጠቀመ የእሷን ግማሽ መገንዘብ አይችልም። የነሱ right mind ናቸው። Visual አቅማቸው ከፍተኛ ነው። እንዲሁ አይተው ምን ሆንክ ይላሉ። ወንዶች አይተው ምን ሆንሽ ማለት በጣም ይቸገራሉ። ወይም ሴቶች ስሜታቸውን መደበቅ ይችላሉ።
አዝና ደስተኛ መምሰል ትችላለች። ተደስታም manage ማድረግ ትችላለች። ወንድ ካልተነገረው በስተቀረ ያንን ስሜት አንብቦ ተገንዝቦ፣ ውሸት ነው እንዴ? ይሄ ማውራው ሳይንስ ነው። ነገራችን ላይ እኛ numeric analytical አቅም ነው ያለን፣ እነሱ ደግሞ visual አቅም አላቸው። ይሄ ብቻ አይደለም። በ remote sensing፣ በ sixth sense በሚባለው ሳይንስ ደግሞ የ remote viewing ability አላቸው። በርቀት የማየት ብቃት አላቸው። ለምሳሌ እዚህ ውስጥ እናቶች ካሉ ልጃቸው ቤት ያለ እንደሆነ እዚህ ሆነው ልጄ ያለቀሰ ይላሉ፣ ጡቴን ተሰማኝ ይላሉ። ወዲያ ወጥቶ ደውለው አልበላም አልተኛም ይላሉ። እንደ እድል ሆኖ ወንዶች እንደዛ ብለው ያውቁ። ወይም እናቶች፣ በተለይ የኔ እናት ብዙ ጊዜ በህልም ማንኛውም ስሜቴን ታውቃለች። የትም ቦታ ብሆን ታውቃለች ስሜቴን። አንድ ጊዜ የባድመ ጦርነት ጊዜ ደብዳቤ ይሰጥ ነበር፣ ታስታውሱ ከሆነ የሞቱ ሰዎች መርዶ ይላካል ለየቤተሰቡ እና ለእናቴ የኔና የወንድሜ ትንሽ ልጅ ያሳደገችው መርዶ ተላከላት። እኔ ባድመ ነው ያለሁት። አይ አብይ አልሞተም ብላ ቀደደችው። እኔ ሳላቅ እናንተ ልታውቁ አትችሉም የአብይ መሞት ብላ ማለት። ዋናው point ያላቸውን ብቃት ጥበብ አውጥታ መንዝራ መሸጥ ካልቻለች ማህበረሰብ አያድግም፣ ማደግ አይችልም። ዓለማት እየሄዱ ያሉት ውሃ ለመፈለግ ነዳጅ ለመፈለግ አንቆፍር፣ remote viewing ability ስላላቸው የት ጋር ውሃ እንዳለ፣ የት ነዳጅ እንዳለ፣ የት ወርቅ እንዳለ ያ ጭንቅላታቸው ተጠቅመን ማወቅ እንችላለን ይላሉ። ደግሞ እያደረጉት ነው። በአሜሪካ፣ በራሻ፣ በ Indian Ocean ላይ ምንም አይነት gadget ሳይጠቀሙ communicate አድርገዋል። እኛ ደግሞ በጣም በመኮርኮምና ያን ነገር በመግደል እሷን የገደልን ይመስለናል። እሷን አይደለም የምንገድለው፣ እሷ ውስጥ ያለውን እውቀት እንገልና እኛ እንሞታለን ማለት ነው። ይሄንን ማስተማር ማውጣት ያለበት ጥበብ ነው። ያ ሲሆን በቀላሉ ህዝቡን ማስተማር ትችላላችሁ። አሁን ያለው ሁኔታ የዘመኑ ሰው ከለመድነው ምቾት እና ሁኔታ የወጣ ነው። እዚህ ጋር እንደምታዩት የሰው ተፈጥሯዊ ባህሪ ሰው ውሃ ሲወስደው ዘሎ ገብቶ ማዳን ነው። ባህሪያችን እሱ ነው። አሁን ግን ባህሪያችን እንዴት እየሰመጠ እንዳለ ቀርጸ ለሰው ማስተላለፍ ነው። ኢትዮጵያ በጥላቻ፣ በመገዳደል፣ በዘረኝነት፣ በሃይማኖት፣ በምናምን ቅርጫ በቅርጫ ስትሆን እንዴት እየጠፋች እንዳለች መዘመር ሳይሆን፣ አጠፋፉን ላልሰሙ ማሰማት ሳይሆን ከአጠፋፉ እንዴት ይወጣል ነው ጥበብ ስራዋ። ያን ማድረግማ ማንም መንገደኛ እኮ ያደርገዋል። እየተቃጠለን ያለ ቤት ፎቶ አንስቶ ተቃጥሏል ማለት የእናንተ ስራ አይደለም። የእናንተ ስራ ሲቃጠል ቤቱ ውሃ እዛ ጋር አለ አምጥተህ ብታፈስበት ይጠፋ ይችላል ነው። ምክንያቱም ያልታየ ማየት ነው የእናንተ ብቃት። Ordinary ሰው ማየት የማይችለውን ነገር ማየትና ማሳየትም ጭምር ስለሆነ አሁን ያለው ትውልድ ሰው በቦምብ ቆስሎ ድረሱልኝ ሲል እሱን ከማንሳት ይልቅ ቆሞ ለፌስቡክ ይቀርጻል። እንዴት እንደሚዘግበው ነው ጭንቀቱ እንጂ እንዴት እንደሚያድነው አይደለም። ይሄ ነገር መቀየር አለበት። ለምን ያላችሁ እንደሆነ ጥበብ ስራዋ ይሄ ነው። ሁል ጊዜ ችግር አለ፣ ሁል ጊዜም መፍትሄ አለ። ችግሩ በየት አቅጣጫ ተኪዶ ነው ከችግር ወደ መፍትሄ የምንሄደው የሚለውን ጉዳይ ማወቁ ላይ ነው። እቺ አምፖል ጥበብ ናት። ጥበብ ስራዋ ችግር ሲታይና ሰው እዚህ ውስጥ ሲያላዝን በሆነ ቀዳዳ ሊወጣ እንደሚችል ፍንጣቂ ብርሃን መስጠትና ማመላከት። ኢትዮጵያ ከምን ጊዜም በላይ ይሄ ጉልበት ያስፈልጋታል። ሰዎች አጥፍተው ጎድተው አክስረው እንኳን ለጸጸት ልብ የላቸውም። ለተጨማሪ ነገር ነው የሚያስቡት። የሰዎቹ ችግር ብቻ ግን አይደለም፣ የእናንተም ችግር ነው። የፍቅርን ጉልበት፣ የይቅርታን ጉልበት፣ የማስተዋልን ጉልበት ምንም ብትሰበስብ ወረቀት መሞት እንደማይቀር ካላስተማር የኛው ውጤት ነው በሆነ በሆነ መንገድ ቀበሌ ሊቀመንበር፣ ፖሊስ ምናምን የሚሆነው መጨረሻ ላይ ማለት ነው አይደለም። በየጊዜው በስራችን ውስጥ ያን ነገር ማስጨበጥ ያስፈልጋል። አይ ሰርተናል እኮ ትሉ ይሆናል። ስራችሁ የሚለካው በፍሬ ነው። የእናንተ ስራ በማሰባችሁ በመጻፋችሁ ሳይሆን በፍሬው መታየት ያለበት ነው። በጣም በከፍተኛ ጨለማ ውስጥ በችግር ውስጥ ጭላንጭል ብርሃን ያመላክታል። መጀመሪያ ያያል፣ ከዚያ ያሳያል። በጨለማ በሸለቆ በችግር ያለ ማንኛውም ማህበረሰብ ፍንጣቂ ብርሃን ማየት እንዲችል ካደረግነው መውጫ መንገድ እንዳለ ተስፋ ያደርጋል። ለሰው ልጅ ተስፋ ስለሆነ ቀለቡ ማለት ነው። ለምሳሌ የጥቁር አሜሪካን የባርነት ዘመን ብናስብ የተስፋ ሙዚቃዎቻቸው ምን እንደሰሩ ለእናንተ መንገር አያስፈልግም። እዛ ላይ አንድ አከራካሪ ጉዳይ አለ። በቆየው የአሜሪካ የአገዛዝ ስርዓት ውስጥ በጣም የተጎዳ የሚባል ማህበረሰብ ጥቁርና Jew ነው። ሁለቱም ተገርፈዋል፣ ተጨቁነዋል፣ ታስረዋል፣ እንዳይሰሩ ሀብት እንዳያደረጁ ሆነዋል። ልዩነቱ Jew ከ civil right በኋላ ትንሽ መብት መታየት ሲጀምር ዘፈኑ፣ ግጥሙ፣ ፊልሙ፣ ድራማ ወደፊት ሆነ። እንዴት ዓለምን conquer ማድረግ እንደሚችል፣ economic power መፍጠር እንደሚችል ያስባል። ጥቁር ደግሞ እዚህ ላይ ቆሞ ትናንትና እኮ ገረፉህ፣ ገደሉህ፣ እንዲያደረጉህ ይላል። አሁን ያለው ትውልድ ትናንትና ውስጥ እንዲኖር አደረገው። እነዚህ ደግሞ አሁን ነገ ውስጥ እንዲያስብ አደረጉት። 50 ዓመት አልሞላም Jew ሀብታም ሆነ፣ Jew powerful ሆነ፣ ጥቁር ነፃ ደሃ ሆነ። ነፃነቱን አግኝቷል፣ መዝፈን ይችላል፣ ግን ድህነቱን መቀየር አልቻለም። የኛ ስራ መንግስቱ ኃይለማርያም እንደዚህ አድርጓል፣ እንትና እንደዚህ አድርጓል እያሉ ትውልድን እዛ መውሰድ አይደለም። ያን ቆሻሻ ጊዜ ለትምህርት ብቻ አሳይቶ ወደፊት መውሰድ። ያንን እያሰብን በዚያ እየቆሰልን እንድንኖር ከተፈለገ ይቻላል፣ ግን አንሻገርም። ስሜት በቀላሉ እየቆሰቆሱ መዝለቅ ብቻ ሳይሆን ማሻገር የሚያስችል ብቃት በ art ውስጥ ስላለ እሱን ማውጣት ያስፈልጋል። ስነ ጥበብ ጭንቀቷ ትውልድም ጭምር ነው። ዛሬ ብቻ አይደለም። አንድ መገንዘብ ያለባችሁ ነገር በተለይ ወጣቶች አርቲስቶች አሁን የምትሰሩት ስራ አሁን ላለው generation ምንም ነው። እናንተን ለመስማት ጊዜ የሚያባክን አይኖርም። ለምሳሌ እኔና በእኔ ኤጅ ያሉ ሰዎች ዘፋኝ ሲባሉ አረጋኸኝ ወራሽ ይላሉ፣ ኬኔዲ መንገሻ ይላሉ፣ ፀሐዬ ዮሐንስ ይላሉ። የሰማንያዎቹ ታውቃላችሁ። ትንሽ ከፍ ደግሞ ያሉት እነ ጥላሁንን እና አለማየሁን ይጠራሉ። የሚያገናኝ ነገር ስላለ። አሁን የሚያድጉት ደግሞ ካደጉ በኋላ ቴዲ ይላሉ፣ ጎሳ ይላሉ። አንድ ትውልድ የሚሻገር ነገር መሆኑን ጥበብና መሻገር ሲያቅተው ደግሞ እንደሚረሳ ማወቅ ነው። ለዚህ ነው በ IP በ patent right ውስጥ ከሆነ ጊዜ በኋላ ጥበብ የህዝብ ነው የሚባልበት ዋናው ምክንያት ፍልስፍና ከኋላ ያለው አለማየሁ እሸቴ ከሰራቸው በጣም በርካታ ስራዎች ውስጥ ህዝብ የፈለገውን መርጦ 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 የጋራ ስለሚያደርገው፣ አለማየሁ ምንም ያክል ቢወደው ደግሞ ቢያደንቀው ደግሞ ህዝብ ያልፈለገው እየተዘነጋ ስለሚሄድ ማለት ነው። ከሆነ ጊዜ በኋላ ዳኛው ህዝብ ነው። የትኛው ነው የሚዘልቀው የትኛው ነው የሚረግፈው የሚለውን የሰራው ሰውዬ አይወስንም። ያ ሐሳብ ህዝብ ውስጥ ገብቶ ትውልድ መሻገር ከቻለ ያኔ የትውልድ ሀብት የሚባለው ያ እውቀት ያ ጥበብ ማለት ነው። የተቀመጠው ጊዜ ሊያከራክር ይችላል። በብዙ ምርምሮች ይሄ ነገር ይታያሉ። Art ወዲያው ሞጭለፍ ማድረግ አይደለም። ሙዚቃ የ50 ሺህ ያወጣ 20 ሺህ ያወጣ አይደለም። Art ዛሬ ባወጣው ዋጋ አይለካም። እንደሱ ቢሆን ኖሮ እነ ጥላሁን ገሰሰ ማን ማድነቅ ይችላል? ምን አላቸው እነሱ? ምንም እኮ የላቸውም። አሁን ያለው የ art ብልሽት አንዱ እንደ ስግብግብ ውሻ ነው። ስግብግብ ውሻ ግዳይ አግኝቶ ስጋ ይዞ ወደ ውሃ ጋር ሄደ ይባላል። ሰምታችሁ ይሆናል ወይ አንብባችሁ ይሆናል። እና በውሃ ውስጥ ስጋ የያዘ ውሻ ያያል። ስጋ ያየውን ውሻ ሲያይ እሱን ለማስደንገጥና ለመጮህ ሌላ ውሻ መስሎት ሲጮህ የያዘው ውሃ ውስጥ ይገባል። ያን ስጋ ለማዳን እሱ ደግሞ ውሃ ውስጥ ይገባል። አሁን እንትና ስንት ብር ሸጠ፣ ስንት ብር አወጣ ከሆነ ጥበብ ትሞታለች። ምክንያቱም ገበያው እንደ ሁኔታ ይወሰናል። አንዳንዴ በጣም ልዩ የሆነ ስራ ሰው ያኔ ሳይገነዘበው ቀርቶ ላይገዛ ይችላል። ግን ቅድም እንዳነሳሁት በትውልድ ቅብብሎሽ ውስጥ ደግሞ የማይዘነጋ ሊሆን ይችላል። በኋላ በማስረጃ ማሳየት ይችላል። በገንዘብ ልክ፣ በቲቪ ልክ፣ በምናምን ልክ ጥበብ አትለካም፣ አትለካም። አንዳንዱ ዘመድ ያለው በጣም ብዙ ሊደመጥ ይችላል። ዘመድ የሌለው ላይደመጥ ይችላል። እንደኛ ሀገር ደግሞ ሲሆን አብዛኛው ሚዲያ የኛ ስለሆነ ለኛ የማትመቹን ከሆነ አትደመጡ ማለት ነው። በዚህ ውስጥ አደገኛው ነገር የእናንተ መመዘኛ የእንትና ዘፈን ስንቴ ተደመጠ የሆነ እንደሆነ ነው። መመዘኛ መሆን አይችልም። ትውልድ ይሻገራል ወይ ስራዬ ነው። በርካታ ስራ አንስተን መነጋገር እንችላለን። ሌላው የስነ ጥበብ ሚስጥር የ society collective memory ነው። የአንድ ማህበረሰብ ድምር የታሪክ ክምችት የሚገኝበት ነው። ለምሳሌ እቺን ሐውልት ብቻ አይተን ጣሊያን የሚባል ወራሪ መጥቶ በአንድ ጀንበር በአንድ ቀን ይሄን ያክል ጨፈጨፈ የሚለውን ብዙ መጽሐፍ ብዙ article የሚወጣውን ነገር በአንድ ሐውልት እናሳያለን። ጥበብ ነው ይሄ። ይሻገራል፣ ተሻግሮ ደርሷል፣ ወደፊት ይሻገራል። ይህን ነገር ጽፈን በፊልም ሰርተን ከምናሳየው ባሻገር አንድ ነገር አስቀምጠን ብቻ ማመላከት ይቻላል። ሌላው art ፍትህን፣ ነፃነትን፣ እኩልነትን እና ማህበራዊ ክስተቶችን ማሳያ ነው። ስንበደል ስለ ፍትህ ይጮሃል፣ ስንጨቆን ነፃነት ይላል። መብት ሲጓደልና በእኩል ዓይን መታየት ሲቀር ደግሞ ስለ እኩልነት ያነሳል። ስራው ነው art ይሄን ማድረግ። በታሪክ ውስጥ art ስራው ይሄ ነው። የ art ችግር ሙያተኞቹ ቁጭ ብለው የሙያቸውን ልክ ለማንበብ ለማወቅ ስለማይጥሩ፣ መሪዎቻቸው ትልቅ ሀብት መሆኑን ስለማይገነዘቡ የዳኝነት ስህተት ይፈጠርና art ቆስቁሶ አታግሎ ካሸነፈ በኋላ የድል አጥቢያ አርበኞች ይቀሙትና art ይዘነጋል እንጂ የአፍሪካ anti colony movement ከ art ውጭ አይታሰብም። አፍሪካ ነፃ የወጣችው በክላሽ ባመፁ ሰዎች ብቻ አይደለም። እነሱን ያነቃ ያስታጠቀ ሞራል የገነባ art ነው። ግን ተሸንፏል በጥይት፣ ልክ እንደ ፍቅር ማለት ነው። ተዘንግቷል። የተዘነጋውን art ቆፍሮ ማውጣት ማሳየት የሱ ስራ መሆኑን መንግስትየውም አያስብም፣ አርቲስቱም አያስብም። በመሃል እንቁ ስጦታ ከሰረ ማለት ነው። ነዳጅ እንፈልጋለን። ከነዳጅ የማያንሰው ሀብት ግን attention የለውም። ወርቅ እንፈልጋለን። በእጃችን ያለው ወርቅ ግን ቦታ አላገኘም። ይህን መቀየር ያስፈልጋል። ይህን መቀየር የሚያስፈልገው ድምፅ ለሌላቸው ሰዎች ድምፅ መሆን የሚችል ስለሆነ። ቦብ ማርሊ Pan Africanist ነበር። ያው እንደምታውቁት የነጻነት ሙዚቃዎች በርካታ ስራ ሰርቷል። ለምሳሌ ዚምባብዌ የሚለው ስራው ባይኖር ኖሮ የዚምባብዌ ነጻነት ምን ያክል ጊዜ ሊቆይ እንደሚችል እርግጠኛ አይደለሁም። ዚምባብዌ የሚለው ሙዚቃው የዚምባብዌ ወጣቶች እንዲጨክኑ፣ እንዲደራጁ ብቻ ሳይሆን እነ መንግስቱም እንዲያግዙ አድርጓቸዋል። የመደመጥ አቅም ስለነበረው ካሸነፉ በኋላ ይታወሳል ወይ? ቅድም እንዳልኳችሁ ነው። ዚምባብዌ የሚለው ብቻ ሳይሆን Exodus፣ Survival የሚለው ስራው፣ Black Man Redemption፣ Redemption Song፣ እነዚህ በሙሉ Pan Africanist ተብለው መሪዎች ከሚጠቀሱት በላይ የዚህ ሰውዬ የጭንቅላት ውጤቶች በርካታ ወጣቶች እንዲደራጁ እንዲሰሩ አድርጓቸዋል። እሱም base አለው። ቦብ በጣም drive የሚያደርገው ሰው ማርከስ የሚባል ሰው ነው። ብዙ የማይነገርለት ጃማይካ አሜሪካዊ ነው። ይህ ሰውዬ UNIA የሚባል ተቋም ፈጥሮ ነበር። Universal Negro Improvement Association የሚባል ጸሐፊ ነው። ኃይለሥላሴን አግኝቷቸው ነበር አንድ ጊዜ። በጣም ታዋቂ አክቲቪስት ነው። አሜሪካን ሀገር ይኖራል። ለ civil right ብዙ የደከመ ሰው ነው። ይሄ ሰው እነ ቦብን እና በርካታ መሪዎች የእሱን ስራ እያነበቡ ተነቃቅተዋል። አንዳንዶቹ መሪ ሆነዋል፣ እነ ንክሩማ፣ አንዳንዶቹ እንደ ቦብ አርቲስት ሆነዋል። ኃይለሥላሴን በጣም ያወድስ ነበር በጽሁፎቹ ቀደም ባሉት ጊዜያት። ይሄ ሰው እስካሁን የምናየውን የጥቁሮች ትግል እርሾ ነው። ስሙ አይነገርም። ለምሳሌ ኪንግ ሲነሳ አብሮት የሚነሳ ማህተመ ነው። ማንዴላ ሲነሳ አብሮት የሚነሳው ማህተመ ነው። ግን ማርከስ ነበር በተለይ የማልኮም ኤክስ እና የኪንግ እርሾ። 1960s አሜሪካ ውስጥ ልክ አንዳንድ ኢትዮጵያ እንደሚታየው በጣም ትልቅ revolution ያለበት ጊዜ ነበር። ከነጮች ኬኔዲ የሚባል ሰው አለ፣ ፕሬዝዳንት ሆኗል። አትላንታ አካባቢ ማርቲን ሉተር ኪንግ አለ። West Coast ማልኮም ኤክስ አለ። ሶስቱም ነቅናቂ ሃይማኖትን፣ ፖለቲካን፣ ብሔርን አጣምሮ የያዙ ናቸው። ማልኮም ኤክስ እንደምታውቁት እስልምና ነው ነፃ የሚያወጣው ጥቁሮችን ብሎ የሚያስብ በጣም motivational ተናጋሪ። ጥቁሮች በአሜሪካ ውስጥ በባርነት ከተሸጡ በኋላ last name የላቸውም። ልክ ሲሸጡ የገዛቸው ባላባት ስም ይወስዳሉ። እና አንዱ መነሻው ማልኮም የአባቱን የአያቱን ስም ሲያይ፣ last name አሜሪካ ውስጥ ሁሉ ነገር ነው። መታወቂያ last name ነው፣ ያው ታውቁታላችሁ፣ እንደኛ አይደለም። እና ይሄ ስም እኮ የጥቁር አይደለም ከየት መጣ ሲል የገዢዎቹ ስም ነው ተባለ። ይሄንማ አልስማማም ብሎ ማልኮም ብሎ X አለው last name ኡ። አሁን ተራ ነገር ነው ስምን deny ማድረግ። Anti establishment ማለት የተጫነብህን አለመቀበል ማለት ከዚህ ይጀምራል። ማልኮም ኤክስ deny ያደረገው ስም ብዙ አጀንዳ ብዙ ሚዲያ ፈጠረና ለምን አልክ፣ እንዴት X ትባላለህ የሚለው ሐሳብ ብዙዎች የነሱ ስም የነሱ አለመሆኑን እንዲያውቁ አስተማረበት። በኪንግ እና ማልኮም መካከል በጣም አከራካሪ ጉዳዮች ነበሩ። ዝርዝር ሐሳብ አለው፣ እሱን አላነሳውም። ግን ኬኔዲ somehow በዚህ ሐሳብ influenced ነው። ያቀነቅን ነበር፣ ብዙን አላሳካውም እንጂ ያቀነቅን ነበር። ሶስቱም ሰዎች በጥይት ሞተዋል። ኬኔዲም ኪንግም ማልኮም ኤክስም። ብዙ ሰዎች ኢትዮጵያ ውስጥ አንድ ነገር ሲጀመር ጥይት እንዳይቀር ብሎ ይፈራሉ። ትፈራላችሁ አይደል? ግን ማወቅ ያለባችሁ ነገር ጥይት reformer ነው የሚገለው እንጂ ሪፎርምን አይገልም። ኪንግ መሞቱ ያኔ አስለቅሷል፣ አሳዝኗል፣ አስደንግጧል። ኪንግ ባይሞት ኖሮ ግን ጆንሰን civil right ን አይፈርማትም ነበር። የኪንግ ዓላማ political ና civil right እንዲከበር ማምጣት እንጂ ሺህ ዓመት መኖር አይደለም። ማን አለ ሞትን ያሸነፈ? ሞትን እኮ ማሸነፍ አይቻልም። ማሸነፍ የሚቻለው በህይወት ውስጥ ጥላቻን ነው። ላለመሞት በጣም ጥንቃቄ የሚያደርጉ ሰዎች ዘመናቸውን በከንቱ የሚያባክኑ ናቸው። በጣም የሚገርመኝ ሰው ጆንሰን ምክትል ፕሬዝዳንት ነበር የኬኔዲ። የሚታሰብ ሰው አይደለም ታውቃላችሁ ሁላችሁ። ኬኔዲ ሲሞት አውቶማቲክ ስለሆነ constitution ኑ ምክትሉ ፕሬዝዳንት ሆነ። ብዙ የሚፈለግ ሰው አልነበረም ሰውየው በብዙ ነገር። ኬኔዲ በጣም ታዋቂ ዝነኛ ነው። ያኛው ደግሞ የተዘነጋ የተረሳ ሰው ነው። አንዳንድ ሀገር ሲሄድ ራሱ አቀባበል እንደ ምክትል ፕሬዝዳንት አይደረግለትም። እና በድንገት ሆነ። በድንገት ሲሆን ብዙዎች ያሰቡት ጆንሰን ከኬኔዲ አንጻር motivational ተናጋሪም ስላልሆነ ብዙም ቁም ነገር ሳይሰራ የምርጫ ዘመን ይደርሳል ብለው ነበር። የሚገርማችሁ ግን 10 best የአሜሪካ ፕሬዝዳንት ውስጥ አንዱ ጆንሰን ነው። የቆየው ከሞተበት እስከ ምርጫ ዘመን ብቻ ነው።
ድጋሚ እንኳን አልተመረጠም። ግን political and civil right አሁን ዓለም የሚደመምበትን human right እያልን የምንጮህበትን act የወሰነው ይሄ ሰውዬ ነው የፈረመው። አሜሪካ 200 ዓመት በላይ የቆየ constitution ቢኖራትም constitution ኑ 27 ጊዜ article modify ሲያደርግ ከዛ ውስጥ ከ8 በላይ civil political right ነው፣ human right ነው። Constitution ኑን shake ያደረገ ሰው ነው ይሄ ሰው። የቆየው ግን ጥቂት ጊዜ ነው። አሁን የምናወራውን ሚዲያ ላይ የምታነሱት ሀሳብ Medicare፣ immigration bill፣ immigration ለምሳሌ ከአውሮፓ ውጭ ያሉ ጥቁሮች ይግቡ የሚለውን bill የፈረመው እሱ ነው። አሁን እኛ ዲያስፖራ እያልን የምንጠራው ማለት። ይሄ ሪፎርም ከየት መጣ ያላችሁ እንደሆነ ኬኔዲ ቀደም ባሉት በነ ማርከስ concept influence ተደርጓል። ሞካከረ፣ ተገደለ፣ እንኳንም ሞተ። በሱ ሞት ጃንሰን መጥቶ የጥቁር ሕዝቦችን ፍላጎት አሳካ። ሰው ላይ መንጠልጠል የለብንም። ሪፎርም የምናስብ ከሆነ ማንም ይሁን ማን በ80 ዓመቱ፣ በ120 ዓመቱ፣ በ60 ዓመቱ ሊሞት ይችላል። መቼ ሞተ ሳይሆን በቆይታው ምን ሰርቶ አለፈ ነው መሆን ያለበት። እኔ ማረጋግጥላችሁ ከእንግዲህ በኋላ ኢትዮጵያን ከዲሞክራሲ ውጭ፣ ኢትዮጵያን ከፍቅር ውጭ ማስቀጠል አይቻልም። የሚቻለው ነገር መገዳደል ይቻላል፣ መበታተን ይቻላል። እሱ ደግሞ ኢትዮጵያ አይደለም። ስነሳ ኢትዮጵያን ብያችኋለሁ። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ኢትዮጵያውያን እኩል መሆን አለባቸው። ኢትዮጵያ የምትባል ሀገር ትቀጥል እንደሆነ ሁሉም ጠቅላይ ሚኒስትሮች በ term እንደሚወርዱ ማወቅ አለባቸው። አንዱ ሰውን የሚያሰክር ነገር አንዴ ከወጣ አልወርድም ስለሆነ ማለት ነው። ይህን ብዙ ጊዜ ብዙ ቦታ ተናግሬዋለሁ፣ እናንተም ደግምላችኋለሁ። ኃይለ ሥላሴ በጣም የጥበብ ሰው ናቸው፣ wisdom አላቸው እንደምታውቁት። እኚህ ሰው ስለ ስልጣን የተናገሩት ሐሳብ ለእኛ ሰዎች ብዙ ጊዜ የማስተምርበት ሐሳብ ነው። ስልጣን ምንድን ነው ብለው ጠየቁ እሳቸው አካባቢ ያሉትን ሰዎች። ቅባት ነው፣ ከእግዚአብሔር የተሰጠ፣ ሕዝብ ማገልገል ነው፣ ሹመት ነው። ብዙ ከተባለ በኋላ ተሳስታችኋል። ስልጣን ማለት ሰው ትከሻ ላይ መቀመጥ ነው። ሰው ትከሻ ላይ ደግሞ አንዴ ከወጣ መውረድ ከባድ ነው። ከጠረጠራችሁ ቤት ሂዱና የ3 ዓመት ልጅ የ4 ዓመት ልጅ ተሸከሙና አባቶች 50 ሜትር ሄዳችሁ ውረድ በሉት። አባቢ ትንሽ ጠጋ በል ይላችኋል። አሁን ጠጋ በል ነው፣ በሰበብ አስባቡ ጠጋ በል። የጠጋበል እሳቤ ችግሩ ትውልድን ካለማመን ነው የሚመነጨው። ትውልድን የማያምን ደግሞ ትውልድ አልፈጠረም ማለት ነው። ትውልድ ካልፈጠረ ደግሞ መሪ አልነበረም ማለት ነው። መሪ ያልነበረ ሰው ነው ስለ መምራት የሚጨቃጨቀው ማለት ነው። ሰው ወልዶ ካሳደገ በኋላ ያስተማረውን ልጅ የኔን ኩባንያ ሊመራው አይችልም ብሎ ካሰበ ልጁን አላሳደገውም ነው መልሱ። ካላሳደገ ደግሞ አባት አይደለም። አባት ካልሆነ ደግሞ ያ ሞራልና መብት የለውም ማለት ነው። ይሄ ሰው ታውቁታላችሁ፣ ለእናንተ አይነገርም ወሌ። ሙዚቃ፣ ዘፈን፣ ፊልም ወይም ድርሰት ስሜትን በመቀስቀስ በማነጽ ለለውጥ የሚያነሳሳ ብርቱ ጉልበት እንደሆነ ይናገራል። ይህ ሰው ናይጄሪያዊ ነው። በጸሐፊ ተውኔት ነው። ግጥም ይጽፋል እንደምታውቁት እና የ Nobel Prize የአፍሪካ ቀዳሚ ተሸላሚ ነው። ይሄ ሰው የሙዚቃን፣ የፊልምን፣ የድርሰትን ጉልበት፣ ስሜት ቀስቃሽነት ለብዙ አፍሪካውያን የገለጠ ነው። ብዙ መሪ የሚባል ሰው ኮርቶ ይደብቃችሁ ይሆናል እንጂ የጥበብ ውጤት ነው። ሳያነብ፣ ሳይሰማ፣ ስዕል ሳያይ መሪ መሆን አይቻልም። ምክንያቱም wisdom ያለው እዛ ውስጥ ነው። Through journey እነዛን ነገር እየተማረ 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 ነው አንድ ቀን መሪ የሚሆነው። ግን ሲፈጠር መሪ የሆነ ስለሚመስለው የብዙዎችን የጭንቅላት ውጤት እውቀት ይዘነገዋል።
አፍሪካ ለተፈጠሩ መሪዎች እነ ወሌ በጣም ብዙ contribution ያደረጉ ናቸው። እኛም ውስጥ እንደዚሁ። እንግዲህ art ጋር ዓለም እንደዚህ ናት። ሞት አለ፣ ህይወት አለ፣ ጨለማ አለ፣ ብርሃን አለ፣ ጥቁር አለ፣ ነጭ አለ። ልናስቀረው አንችልም። ቅድም እንዳልነው ተፈጥሮ ዓለምን የምናሳይበት አንዱ መሳሪያ art ስለሆነ art ጥንቃቄ ማድረግ ያለበት እንዴት ነው ህይወትና ሞትን communicate የሚያደርገው? እዚህ ውስጥ ሆኖ ይህንን በረሃ መናገር art አይደለም። ይሄ ማንም ያደርገዋል ብያችኋል። የ art ስራ እዚህ ውስጥ ሆኖ ይሄን ማሳየት ነው። ምክንያቱም እዚህ ሲኮን ይሄ አይታይም። እዚህ ሆኖ ማየት የሚችል፣ አጮልቆ መመልከት የሚችል art ብቻ ነው፣ ጥበብ ብቻ ነው። ሌላው ሰው ኢትዮጵያ ልትበተን ነው ብሎ ነው የሚያስበው። አንዳንድ የጥበብ ሰዎች ደግሞ ኢትዮጵያ ልትድን ነው ይላሉ። የሚሰማቸው የለም እንጂ። ሁለተኛው art እዚህም ሲሆን አይሰክርም። ይሄን ያስባል። ሰዎች እዚህ mood ውስጥ ሲሆኑ ይሄን ስለማያስቡ፣ ማታ ብየዋለሁ የነበራችሁ ሰዎች፣ ሰዎች ሲጣሉ እርቅ ያለ አይመስላቸውም። እስከ መጨረሻው ይጣላሉ። ሲተማሙ፣ ሲሰዳደቡ፣ ነገ ሽምግልና ከመጣ አላልኩም ለማለት የማያስችል ነገር ይዘከዝካሉ። እዚህ ውስጥ አባባሎች በጣም ወሳኝ ናቸው። ኢትዮጵያ ያልጠረጠረ ተመነጠረ፣ ብቅ ብቅ ያለ ዘንጋዳ ወይም ለወፍ ነው ወይም ለወንጭፍ ነው፣ ተደበቅ፣ ዝም በል፣ አጎንብስ፣ ተገዛ ነው ኢትዮጵያውያን ያለን ባህል። ቻይናዎችም እንደዛ አላቸው፣ እንደዚህ አይነት ባህል አላቸው። The nail that stands out gets hammered ይላሉ ቻይናዎች። አሜሪካኖች ግን opposite ነው ሀሳባቸው። ድምፅ የማያሰማ ቸርኬ ወይም የብረት ነገር grease አይቀባም ይላሉ። Grease የምትፈልግ ከሆነ መጀመሪያ መጮህ አለብህ ይላሉ። ይሄ እሳቤ ቀላል ሊመስል ይችላል። Free society የተፈጠረው በዚህ ነው። The sky is the limit ይላሉ። አልበር እንዳሞራ እንላለን እኛ። አሁን ቀላል ሊመስል ይችላል። ግጥም እንዲሰካ ብለን የምናስገባው አንዳንድ ነገር ትውልድ ውስጥ የተቀጨ ቀና ማለት የማይችል ይፈጥራል። ምን አይነት ቋንቋ እንጠቀማለን፣ motivate ያደርጋል፣ ያሻግራል የሚለውን ጉዳይ በጣም ማሰብ ያስፈልጋል። ልጆች ላይ የጥበብ ሚና ምንም የሚነገር አይደለም። በትምህርትም በኋላ ነሳ ይሆናል። ትምህርት ላይ የእናንተም ልጆች የሌላውን ቤተሰብ ልጅ በ maths በፊዚክስ ጥሩ ውጤት ማምጣት የሚችለው art ውስጥ የሚሳተፍ ከሆነ ብቻ ነው። Positive correlation ነው ያለው። Art እንደ ጥሪው ሰው የሚያሳድገው ቢሆንም እንኳ ግን አርቲስቶች ጎን ቆሞ እንደዚህ ማጨብጨብ ጥሩ ነው። ምክንያቱም ይሄንን energy፣ ይሄ የምታዩትን energy ምንም ነገር ሊያመጣው አይችልም። አሁን ዳቦ ብታከፋፍሉ ይሄ ሊመጣ አይችልም። አንዳንድ ብር ልስጥ ብትሉ ይሄ ሊመጣ አይችልም። At a time ሁሉን ሰው መንካት የሚችለው energy art ነው። ከዚህ በኋላ ቢያጠና 30 ደቂቃ ይበቃዋል። የኛ destiny በፖለቲካ በምናምን የተወሰነ ቀን ነገር ሁሉ ይጠፋል። ያ እንዳይሆን ደግሞ no ማለት ያለባችሁ እናንተ ናችሁ ማለት ነው። ለጥበብ ማህበረሰብ ምቹ የሚያስተማምን ቦታን መፍጠር፣ creative space መፍጠር፣ ያው የምትጽፉ ታውቃላችሁ ምን ማለት እንደሆነ space። አንዳንድ ሰው በቢሮ ውስጥ በጣም ብዙ ወረቀት ሲያከማች ብዙ የሰራ busy የሆነ ይመስለዋል። ግን አይደለም። ከብዙ ወረቀት ይልቅ አንድ inspire የሚያደርግ ስዕል ፊት ለፊቱ ቢያስቀምጥ አትጠራጠሩ፣ ሰርቶ ቀና ሲል ጉልበት ያገኛል። ምክንያቱም ፈገግ የሚያሰኝ ጉልበት እንደቅድሙ አለ ማለት ነው። ቢሮ ውስጥ ስዕል ማስቀመጥ፣ ቤት ውስጥ ስዕል ማስቀመጥ፣ ፎቶ እንኳን ሲሆን የግድ የባል ወይም የሚስት ሳይሆን ያ energy radiate የሚያደርግ መሆኑን ታሳቢ አድርጎ ሳሎን ማስቀመጥ፣ በየጊዜው ኮርኳሪ ማስቀመጥ ማለት ነው። ጉልበት የሚያስገኝ ኮርኳሪ ማስቀመጥ ማለት ነው። Space ካልተስተካከለ መፍጠር አይቻልም ብቻ ሳይሆን ውጤታማ ስራም አይሰራም።
ቀለል ያለ environment ያስፈልጋል። ቀለል ያለ ስራ አካባቢ ያስፈልጋል። እንደዚህ አይነት ቦታ መገንባት ለፖለቲካ ፍጆታ፣ ለነገስታት ምቾት፣ ለገንዘብ ማስገኛ ስማቸው ብዙ ቢሆንም እዚህ ቦታ ላይ invest የተደረገው ይሄ ነገር ሳላጋንን ነው የምነግራችሁ። አንዳንድ ቦታ በዚህ 100 200 እጥፍ ከገነባነው መንገድ ይሻላል። ምክንያቱም ያ መንገድ ኢትዮጵያ ውስጥ 1 ሚሊዮን መኪና የለም። ያ መንገድ 1 ሚሊዮን የማይሞሉ ሰዎች፣ ምናልባት ደግሞ ትራንስፖርት ከሆነ መክፈል የሚችሉ ሰዎች የሚጠቀሙበት ነው። እዚህ ጋር ደሃ ሰልፍ ወረፋ ጠብቆ ገንዘብ ባይኖረው እንኳን በወረፋው ምክንያት የሚገባበት room ስለሚኖር አልፎ አልፎ ታሪኩ ማንነቱን እንዲማር እንዲያውቅ የሚያስችሉ ጉዳዮች አሉ። ከዚህ አንጻር ቶሎ ጨርሰን እንድትጎበኙ የምፈልገው የዚህ ቤተ መንግስት ጉዳይ ምናልባት በአንድ ዓመት፣ አንድ ዓመት ተኩል እስከ 2 ዓመት ባለው ጊዜ ውስጥ ጨርሰን ክፍት እናደርጋለን ብለን እናስባለን። ለምንድን ነው ክፍት የምናደርገው የሚል ሀሳብ እናንተ እንኳን አይኖራችሁም፣ እኛ ሰፈር ስለሚኖር በዚሁ ልንገራችሁ። እዚህ ቤተ መንግስት ውስጥ ካለምንም ማጋነን ከአፍሪካ ሁሉ የተሻለ ሀብት አለ። ይሄ ቤተ መንግስት እዚህ ብቻ 40 ሄክታር ላይ ነው የተቀመጠው። አዲስ አበባ ውስጥ ፓርክ የለም። አዲስ አበባ ውስጥ ማሰቢያ ቦታ የለም። ማንበቢያ ቦታ የለም። ካልሲ ማከማቻ ግን ሞልቷል። ይሄ ብቻ አይደለም። ይሄ ብቻ አይደለም። ፕሪቶሪያ zoo አለ፣ 2 ሄክታር ሊሆን ይችላል። ኬንያም ፓርኮች አሉ፣ 1 ሄክታር 2 ሄክታር የሚጠጉ። ነገር ግን የትም አፍሪካ ሀገር የሚኒሊክ፣ የጃንሆይ፣ የመንግስቱ፣ የመለስ መኖሪያ ያለበት አንድ compound የትም አፍሪካ ሀገር አታገኙ። ምን ማለት ነው ይሄ? ኢትዮጵያ ታላቅ ናት ሲባል continuous የሆኑ መንግስታት አሏት ማለት ነው። ያጥፉ ያልሙ ምናምን ተውት እሱን። Continuous የሆኑ መንግስታት አንዱ አንዱን ሲጥል መልሶ የሚያርፍበት compound ነው። ይሄ ብዙ አፍሪካ ሀገር አይታይም። ሁለተኛው በኋላ የምትጎበኙት የአጼ ምኒልክ ቤተ መንግስት፣ ይህን ብቻ በማሳየት ኢትዮጵያ ማስታረቅ ይቻላል። በእኔ እምነት ምን አይነት wisdom እንደነበራቸው እነዚህ ሰዎች በምን ያክል ከኛ እንደሚሻሉ አማርኛ አይገልጸውም። አጼ ምኒልክ የእሳቸው መኝታ ቤትና የእቴጌ መኝታ ቤት ይለያያል። የኔ አዲሱ ቤት እንደዛ አልተሰራም። ቀልዴን አይደለም የምነግራችሁ። እነዚህ ሰዎች በጣም ኃይለኛ የሆነ wisdom አላቸው። Spiritually connected ናቸው። Emotionally intelligent ናቸው። ለ environment ያላቸው ዋጋ ከኔ ጋር አላወዳደረውም። ከቦታ መረጣ ጀምሮ፣ ከቦታ መረጣ ጀምሮ። አሁን ክፉ ክፉን አቆይተን እነዚህ ቀና ቀና ነገሮችን እንዴት መንዝረን መጠቀም አለብን? ሁልጊዜ negative ን ብቻ የሚያወሩ መንግስታት እየመጡ ስራቸውን ሳይሰሩ ትናንትናን እየወቀሱ ከሚሻገሩ ከትናንትና መልካም ነገር ተምረው ለልጆች ቢያሻግሩ አንድ ነው። ነው ሲባል የህንፃ ዲዛይን፣ የህንፃ አቀማመጥ የሀገር ምን መልክ እንዳለው ይናገራል። ሰፈር አይናገርም እንዴ? አፍ የለውም? ቦሌ ፊት ለፊቱና ቦሌ ጀርባው አይናገርም? ሰፈር እኮ ይናገራል። ምን አይነት ሰዎች እዛ አካባቢ እንዳሉ ይናገራል። Art speed bump ነው። Emotion ን slow ማድረግ ይችላል። ጥላቻን slow ማድረግ ይችላል። ክፋትን slow ማድረግ ይችላል። አትጠራጠሩ። ወላይታና ሲዳማ ተገዳደሉ። ምን ሰራላችሁ እናንተ? ወላይታና ሲዳማ አንድ ናቸው። ሌባው አጭበርባሪ ከመሃላቸው ይጥፋ ብትሉ እኮ አይጋደሉም። በዘፈን፣ በድራማ፣ በግጥም፣ በብዙ ነገር ትችላላችሁ። አሁን ደግሞ አለ ትግራይ አማራ፣ ትግራይ ኦሮሞ የሚባል ነገር። አሁንም ደግሜ እነግራችኋለሁ። የትግራይ ህዝብ ከኢትዮጵያ ህዝብ ሁሉ ምንም ትርፍ የሌለው ድሃ ነው። እንዳትጠራጠሩ። ይሄ አንዳንዶቻችሁ ሄዳችሁ አይታችኋል። ሌሎቻችሁም ጉልበት አላችሁ መሄድ ትችላላችሁ። የተለየ ነገር የለም እዛ። የተለየ ድራማ የሚሰራ አስመሳይ ይኖር ይሆናል እንጂ እዚህ ሬንጅ ሮቨር እና ኮብራ እየቀየረ እዛ ያለው ሰው አሁንም ዳቦ የለውም። ብዙ ጊዜ የምለምንበት ምክንያት ሰው ሳያቅ ስታዲየም ላይ መኪና መብራት ሲያቆማችሁ አንዲት እናት ተሸክማ ወደ በጃኻ ስትላችሁ ለትግሬም አልሰጥም የሚል ስነልቦና እንዳይፈጠርባችሁ ነው። ያወጣኸው ገንዘብ ለሰው ነው፣ ለድሃ ነው። ያወጣኸው ገንዘብ somewhere የምትጠላው አንድ እንትን ተናጋሪ አለ ብለህ እዛ apply ካደረግከው ይሄ wisdom ያስፈልገናል። በጣም ሰው ቀላቅሎ ስለሚያይ መቀላቀል ትክክል አለ። ወደዛም ሲያድግ ወደዛም መለየት ጥሩ ነው። ሁሉ ሰው መጥፎ ሊሆን አይችልም። ሁሉ ሰው ሌባ ሊሆን አይችልም። እሱን የመለየት አቅም wisdom ከእናንተ ይጠበቃል። ምክንያቱም ሰው በ emotion ነው የሚሄደው። ለምን እንትና ታየ፣ ለምን እንትና ጎናችሁ ቆመ? እዚህ ስለ ይቅርታ እያወራን፣ እዚህ ስለ ፍቅር እያወራን ለምን ቆመ እንዳትሉ እናንተ ብዙ የሳቱ አርቲስቶች ሊኖሩ ይችላሉ እናንተ መካከል። እናንተ ማድረግ ያለባችሁ እነሱን በይቅርታ ማስተማር ነው እንጂ ጊዜ ያልፎባችሁ ብላችሁ እነሱን አግልላችሁ እናንተ ባለጊዜ ከሆናችሁ ምንድነው ለውጡ? ትናንት ስተሃል፣ ጥበብ እንደዚህ አይደለም ስራዋ፣ ጥቅም ቀድሞብሃል፣ በልጦብሃል፣ እኔ ግን ይቅር ብያለሁ ካላችሁ አንደኛ ጥበበኛ ናችሁ፣ ሁለተኛ grievance የለም ማለት ነው። ይሄን ሰውዬ ስታገሉ፣ Mister X ስታገሉ፣ ሚስት እኮ አለው፣ ልጅ እኮ አለው፣ ወንድም እኮ አለው፣ እነሱም ወንጀለኛ ናቸው ማለት ነው። ትንሽ ይሄን አስተሳሰብ መግራት ላይ ስራችሁን ብትሰሩ። Art ውስጥ ያው ራዕይ አለ፣ vision አለ። እዚህ ውስጥ ስለ አፍሪካ total liberation of Africa የሚል እሳቤ ነው አፈወርቅ ተክሌ ECA ላይ ያስቀመጠው። ስዕል የሚያሳየው ስዕል ብቻ አይደለም። ECA ከአፍሪካ ዩኒየን 6 ዓመት ገደማ ይቀድማል። ታውቃላችሁ፣ 1957 ነው ECA የተፈጠረው እና እሳቤው አፍሪካ ነፃ ትወጣለች የሚል መልእክትም ያዘለ ነው። ማን ነው አፈወርቅ ተክሌ Pan Africanist ነበር፣ ለአፍሪካ ነፃነት contribute አድርጓል የሚል መሪ ላታገኙ ትችላላችሁ። ግን the fact is there አድርጓል። Vision ኑ የነበረው እሱ ስለሆነ ወደኛ ሲመጣ art ውስጥ ታሪክ፣ art ውስጥ ትናንትና፣ art ውስጥ ማህበረሰብ ይታያል። የጊዜን መነጽር በ art እናያለን። ዘጌ ብትሄዱ church ውስጥ ጣራው ወንጌል ነው፣ አልተጻፈም፣ ስዕል ነው ያለው። ግን በዚያ ዘመን በአንድ ጣራ ላይ እንዴት አድርገው ሰዎች ፍላጎታቸውን ማሻገር እንደሚችሉ፣ ዘጌ ማለት እንግዲህ ባህር ዳርም አይደለም ታውቃላችሁ። ጥበብ እንደሱ ናት። የማይጠበቅ ቦታ ላይ ድንቅ ነገር ታያላችሁ። ያን ትውልድ ማድነቅ፣ አንዳንዱ ሙሴ ያለፈው በዛ ነው፣ ክርስቶስ በዛ ነበር ያለፈው የሚል ክርክር የሚያነሱ ሰዎች ይሆን ይሆን otherwise ይሄ ጥበብ ከየት መጣ ብሎ ለመጠየቅ የሚያስችል ነገር አለ። አሻራ ስለሆነ ትናንትናን ያሳያል ነገርየው ማለት ነው። ዝም ብሎ ያን የሚያክል wisdom ሊታይ አይችልም። አሁን እዚህ ግቢ የሚኒሊክ አዳራሽ በኋላ የምታዩት 8000 ኪሎ ሜትር ቆዳ ነው የተሰራው። ኮርኒሱ ብቻ 8000 ኪሎ ሜትር። እኔ እኮ እነዚህ ሰዎች undermine የምናደርግበት ጭንቅላት ራሱ ይገርመኛል። በሩን በኋላ አስተውላችሁ ተመልከቱ። በሩን፣ art ኡን፣ ወለሉን ተመልከቱት። የለም አሁን አንሰራም እንደሱ። ወሸከሬ ነው ያሁኑ ስራ። እውነቴን ነው። እና ታሪክ ውስጥ ጥበብ ታያላችሁ ማለት ነው። ሌላው ማህበረሰብ transform ለማድረግ መቼም እንደ art ብቃት ያለው ነገር የለም። እዚህ ትንሽ ወቀስ ለማድረግ role መቀየር ላይ ስራ አልሰራችሁ። ለምሳሌ መሰረት መብራቴ ብሎ የሚያደንቅ 1001 ተማሪ አለ። መሰረት አንድ ቀን elementary school ሄዳ 30 ደቂቃ እኔ መሰረት እናቴ እንዲያሳድጋኝ እንዲለፍቼ እንዲሆኜ ታዋቂ አርቲስት ሆንኩ ብትል እዛ ውስጥ የኔ ቢጤ ሊኖር ይችላል፣ አይታወቅም። ማን ነገ እንደሚነግስ አይታወቅ። ማን ነገ የአርቲስት ኃላፊ እንደሚሆን አይታወቅ። ከሷ በ30 ደቂቃ ኢንቨስትመንት ከ20 30 40 ዓመት በኋላ አንድ ቀን እኮ መሰረት መታ የሚል ታዋቂ ከሷም በላይ ስምና ዝና ያለው ሰው ሊፈጠር ይችላል። ጊዜያችሁን አታባክኑ። እናንተ አምስት ሰዎች አዲስ አበባ ውስጥ I'm not sure አምስቶ elementary ካለ የግል አይደለም የመንግስት የድሃዎቹ ማለት ማብላት አትችሉ ይሆናል፣ ገንዘብ የላችሁም። ማልበስ አትችሉ ይሆናል። እናንተ ግን በማይጠገብ ቋንቋችሁ 30 ደቂቃ እና አንድ ሰዓት ማስተማር ስንፍና እንጂ የሚከለክላችሁ ነገር የለም። ያን በማድረግ ግን የምትፈጥሩት አቅም ሊነገር አይችልም። እና ቀልድ እንዳይመስላችሁ አንድ ቦታ ትንሽ ነገር አድርጋችሁ ከሆነ አመት በኋላ ትርጉም አለው እሱ ነገር። ለእናንተ የዋዛ ሊሆን ይችላል፣ ድንገት ሊሆን ይችላል፣ ወይም የማያደክም ሊሆን ይችላል። ስለዚህ አስቡበት። አንድ ቀን የጽዳት ቀን ብላችሁ፣ አንድ ቀን የማስተማር ቀን ብላችሁ ተነጋግራችሁ ብታረጉ ማህበረሰብ ትቀይራላችሁ፣ role ትቀይራላችሁ። እዛ ብቻ አይደለም፣ art ገዳይ መሳሪያዎች ወደ ጥበብ ይቀይራል። እዚህ ጋር እንደምታዩት gun X አድርጎ love ይላል። ይሄ ሁሉ መሳሪያ ነው፣ ግን artistic በሆነ መንገድ ራሱን መሃል አስቀምጦ ግድያን አጠፋ። ላይ ትመለከቱ ነው አላውቅም የጻፈውን ነገር። Art ማድረግ የሚችለውን ነገር በሙሉ ልናወጣ ይገባል። ያንን ካወጣን art dramatic ነገር ያመጣል። እስካሁን ስለ art ነው ያወራነው። Artists አሁን ነው የእናንተ ጉድ የሚመጣው እንግዲህ።